السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ ኢትዮጵያ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። ዛሬ እንግዲህ ተመልሼ መጥቻለሁኝ። ብርዜን የቴምር ብርዝ ክፍል አንድ ትላንትና ለቅቄላችኋለሁኝ። ዛሬ ደግሞ ክፍል ሁለትን ለመልቀቅ መጥቻለሁ ላሳያችሁ ማለት ነው። እና የትላንትና ቪዲዮ ረዘም ብሎ ነበር፣ 19 ደቂቃ ምናምን መሰለኝ። ቪዲዮ እንደዚህ ስትሰሩ ሁሉንም ነገር ስታሳዩ በጣም ነው ቪዲዮ የሚረዝመው እና ያስቸግራችኋል። ለዛም ነው ፈጠን አድርገዋለሁ። ዛሬ ቪዲዮዬን ድምፅ ከኋላ እየጨመርኩኝ ነው። ቪዲዮ በጣም ስለረዘመ ለማሳጠር አስቤ ነው። እንግዲህ እንዳያችሁት ሆኖ ፍልት ብሏል ብርዙ። ዛሬ የማጠልበት ቀን ነው ማለት ነው። ይሄንን ከላይ ብርቱካንና ሎሚ የጨመርኩት ነው። በደንብ እንደዚህ ምዝምዝ አድርጎታል። ይሄን ብርቱካንና ሎሚውን አንስቼ አጠለዋለሁኝ። እንግዲህ እስከ መጨረሻው ድረስ ቪዲዮውን ተከታተሉ። አብረን እንጨርሳለን ማለት ነው ክፍል ሁለትን። እዚህ ጋር ባሊ አዘጋጅቻለሁኝ የማጠልበት። ከዚህኛው ባሊ ከአረንጓዴው ባሊ ወደ ነጩ ባሊ ነው የማጠለው። ምክንያቱም ሌላ እቃ ያስፈልጋችኋል። ንጹህ እቃ ስታጠሉ በዛው መጠን የሚይዝላችሁ ማለት ነው። እና ለዛም ነበር ያዘጋጀሁት። እየቀረጽኩኝ ስለሆነ በእጄ ይዤ እየቀረጽኩኝ ስለሆነ ስለማይመቸኝ ስልኩን አስቀምጬ እዚህ ጋር አጥልዬ ጨራርሼ መጥቼ ነው ድጋሜ። የቴምሩን ፍሬ እንደምታዩት ከታች ባለው ስር ቁጭ አድርጎታል። ይሄንኛው ደግሞ ከላይ ያነሳሁት ነው። ኪስ ውስጥ ያለው ማጥለያው እንደዚህ ጥቅጥቅ ባለው ማጥለያ ነው ያጠለልኩት። ይሄ ደግሞ የቴምሩ እንትኑ ነው፣ አተላ የሚባለው ነው። ድጋሜ መጠቀም ትችላላችሁ። ፍሪጅ ውስጥ አስቀምጣችሁ ውሃና ስኳር color እየጨመራችሁ፣ sorry፣ እንደ አዲስ መጠቀም ትችላላችሁ። ይሄንን ማለት ነው። ግን እኔ አልፈልገውም፣ እደፋዋለሁ። ለእናንተ ላሳያችሁ ብዬ ነው ያስቀመጥኩት ማለት ነው። እኔ በዚህ መልኩ አጥልዬ ብርዜ ይሄንን ያክል ወጥቶልኛል። ግማሽ ባሊ ወፍራም ነው በጣም፣ ውሃ መጨመር ይቻላል። ስኳርና ማር ምናምን መጨመር ትችላላችሁ። አሁን እኔ 1 ኪሎ ነው የሰራሁት እንዳሳየኋችሁ፣ ግን በጣም ወፍራም ነው ማሻአላ። ውሃ ብሞላበት ራሱ ሞልቼበት ራሱ አይ እንትን አይልም፣ አይቀጥንም። ቆንጆና መካከለኛ ነው የሚሆነው። እንደዚህ ጭምርምር አድርጌ ማርም ስጨማምር የመጀመሪያው ቴምሩና አፍልቼ በማቀላቀልበት ጊዜ ቅመሙን ምኑን ስጨማምር ማርም ጨምሬያለሁኝ። ግን አሁንም እዚህ ላይ ማር ጨምሬያለሁ ማለት ነው። ማር ጨምሬያለሁኝ። ያው ውሃ ስለሞላሁበት ያንሰዋል፣ ስኳሩ ያንሰዋል። ማሩም ስላለኝ ማርም ጨምሬያለሁኝ። በጣም የሚጣፍጥ ነው የሚሆነው። ከለሩ ራሱ እዩት እንዴት አባቱ እንደሚያምር፣ በጣም የሚያምር ብርዝ ነው። ከለሩም ቆንጅዬ color ነው የወጣልኝ። ከለሩን እንግዲህ እኔ አልለካሁም፣ በማንኪያ ምናምን እንዳያችሁኝ ነው የምጨምረው። በራሴ በመመጠን ዝም ብዬ በጭንቅላቴ ነው የምመጥነው እንጂ እንትን አላልኩም ማለት ነው። እና የቴምር ብርዙ ደግሞ በእጃችሁ ማሸት ትችላላችሁ። መጀመሪያ ላይ ብርቱካኑና ሎሚው ከላይ ስፍፍ እንዳለው መጀመሪያ ስገባ እንዳያችሁት ያንን በእጃችሁ እሽት አርጋችሁ ጭምቅ ማድረግ ትችላላችሁ። እጃችሁን በደንብ በንጽህና በሳሙና ታጥባችሁ ማለት ነው። እኔ ግን ያው ብዙ አላሸሁትም፣ በማንኪያው ነው ጫን ጫን ያልኩት።
ግን ቆንጆ ነበረ፣ አሪፍ ነበር። ምጥጥ አድርጎት ነበረ ራሱና ብዙ አላደከመኝም ማለት ነው። ስለዚህ አሁን ይሄንኛውን እንግዲህ እንደምታዩት እንደዚህ ቆንጆ ሆኖልኛል ለብርዜ። ይሄኛውን አልፈልገውም፣ እደፋዋለሁኝ። እናንተም እንደዚህ እያደረጋችሁ እንደምትፈልጉት በምትፈልጉበት ጊዜ አሁን ላይ ያው በዓላት ምንም አለ፣ አዲስ ዓመት እየመጣ ነው። በቃ ብዙ በዓል አለ አይደለ? እንግዲህ መስከረም ምናምን ኢትዮጵያ በዓል የሚበዛበት ጊዜ ነው። ስለዚህ ሌላ ሀገር ያላችሁ እንደዚህ እያደረጋችሁ እየሰራችሁ የቴምር ብርዛችሁን የሀገራችሁን ባህላችሁን በጣም ነው የሚጣፍጠው። የምር እንደዚህ ሰርታችሁ ቅመሱትና ታመሰግኑኛላችሁ። ያው የማያውቅ ሰው የለም፣ ብዙ ሰው ይሰራል። ቴምር የሚያገኘው ሁሉ ሰው እንደሚሰራ አውቃለሁኝ። ግን ያው አንዱ የሚያውቀው ለአንዱ ሙያ መከፋፈሉና መለዋወጡ ብዙም አይጎዳም ብዬ ነው እንጂ ከኔ በላይ የምታውቋላችሁ። እኔ እንግዲህ እንደዚህ አድርጌ በብርጭቆ ለራሴ ላቀዘቅዝ ነው ፍሪጅ አስገብቼ። በጣም ነው የሚጥመው፣ በጣም ነው የምወደው። በጆክም ደግሞ አድርጌያለሁኝ። ወፍራም ስለነበረ በጆኩም ቀነስኩበትና ውሃ ሞላሁበት። ስቀምሰው በጣም ወፍራም ነው። ስታዩት ራሱ አያችሁት፣ በባሌው ላይ ራሱ ወፍራም ነው። እና አሁን ይሄንን እንግዲህ እንግዳ ሲመጣባችሁ ማጥለል ምናምን አይጠበቅባችሁም። ቀዳ እያደረጋችሁ ማቅረብ ነው ማለት ነው። እኔ አሁን ውጭ ላይ ነው የማስቀምጠው፣ ፍሪጅ አላስገባውም። ፍሪጅ የማስገባው ነገ ማታ ላይ ነው ምናልባት፣ ምክንያቱም አሁን አይጠጣም፣ ከነገ ወዲያ ነው የሚጠጣው ማለት ነው። ዛሬ የሚጠጣ ስላልሆነ በጣም ነው የሚያምረው ብታዩት። እኔ ራሱ በጣም ወደድኩት ከለሩን፣ በቃ በጣም ነው ደስ ያለኝ እንደዚህ ጽድት ብሎ ስለወጣልኝ። ዋናው ነገር ንጽህና ነው። ንጽህናችሁን ጠብቃችሁ ከሰራችሁት ውጭ ላይ 20 ቀን አንድ ወር ብታቆዩት ራሱ አይበላሽም። ግን እንደዚህ ማንኪያዎቻችሁን የምትሰሩበትን እቃ እጃችሁን ስትሰሩ በደንብ ትጥብ ብላችሁ በንጽህና ከሰራችሁት ምንም አይሆንም፣ ውጭ ላይ ቢቀመጥ ማለት ነው። ቆሻሻ ነገር ይሄ ባልጸዳ ማንኪያው በደንብ ሳታጥቡ እጃችሁን በደንብ ሳትታጠቡ ከነካካችሁት ግን ይበላሻል። ፍሪጅን ብታረጉት ይበላሻል። ያው ታውቃላችሁ ለተወሰነ ጊዜ ሊቆይ ይችላል እንጂ ፍሪጅ ውስጥም ሆኖ ምግብ ይበላሻል፣ እንኳን የሚጠጣ ነገር ማለት ነው። ግን ጽድት አርጋችሁ እንደዚህ ከሰራችሁ እስከ ወር ትጠጣላችሁ። ውጭ ላይ አርጋችሁ ለመጠጣት በምትፈልጉ ሰዓት ፍሪጅ ውስጥ እያስገባችሁ ማለት ነው። እና እኔ እንደዚህ አድርጌ ሰርቼ ጨርሻለሁኝ። በጣም ነው ደስ ያለኝ። በጣም ነው የወደድኩት። ከለሩንም ውፍረቱን፣ አሰራሩ ደግሞ እንዳያችሁት ነው። ያው እንግዲህ ቪዲዮ ሙሉውን ነው የሰራሁላችሁ ከጀምሮ እስከ ጨርሱ ለአንድ ደቂቃ ሳላቋርጥ ማለት ነው። ሳጠል ወይንም የሆነ ቅመም ስጨምር ምናምን በእጄ ይዤ ስለምቀርጽ በማይመቸኝ ሰዓት ብቻ ነው stop አድርጌ ስልኬን ቁጭ የማደርገው እንጂ ሙሉ ቪዲዮውን ነው የሰራሁት። ሙሉ ቪዲዮ ስንት ደቂቃ ሆነ? ወደ 30 ምናምን ደቂቃ። በቃ በ30 ደቂቃ ውስጥ ይሄን የመሰለ ብርዝ ማዘጋጀት ከቻላችሁ፣ ያው ጊዜ አለው የራሱ የሆነ ዘፍዝፋችሁ ታስቀምጡበት፣ ግን ቢሆንም ለመስራት እናንተ የምትደክሙበት 30 ደቂቃውን ብቻ ነው ማለት ነው። እዚህ ጋር እንግዲህ በማግስቱ ደርሶ ጓደኞቼ መጥተው ፏ ብለን እየጠጣን ምናምን ነው። ያው ድምፁን ከኋላ ነው አሁን ቪዲዮውንም እንደዚህ አቀናብሬ የምለቅላችሁ ቆይቼ ነው። ስለዚህ ጓደኞቼ ራሱ መጥተው ከሄዱ ብዙ ቆየን፣ ሳምንት ሆነው ምናምን እንደዛ ቪዲዮ ከተቀረጸ ማለት ነው።
ጊዜ ስላልነበረኝ ነው ቶሎ ያለቀቅኩት። እና እንደምታዩት ፏ ብለን ሳሎን ቤት ቡና ቀራርበን ብርዝ የሚጠጣ ብርዝ፣ ቡና የሚጠጣ ቡና እየጠጣ እንደዚህ ፏ ብትን ብለን እያሳለፍን ነበረ ከጓደኞቼ ጋር። እንደምታዩት እንግዲህ የተሰራው ብርዝ በዚህ መልኩ ቀርቦ እየጠጣን ነው ማለት ነው። እንግዲህ በጆክ አላቀረብኩም፣ እዚህ ጋር በሃይላንድ ነው፣ ግን ጆኩን እያቀዘቀዝኩበት ፍሪጅ ውስጥ ሆኖ ነው እንጂ በጆኩ ነው የጠጣ ነው የምናቀርበው። ግን ጆኩን ፍሪጅ ውስጥ አስገባሁና በሃይላንድ አስገባሁትን ደግሞ እስከ ሃይላንዱ ይዤ መጣሁ ማለት ነው። በሰዓቱም ያው ቡና ስለቀረበ ብዙም እና ቡናም እየጠጣን ስለነበር ብዙ አልጠጣንም። ለዛ ነው እላችኋለሁ ውዶቼ፣ ግን ለእናንተ ለማሳየት ነው እንደዚህ ፈካ ብለን ድፎ ደፍቼ ምናምን ድፎ ራሱ አያቸው፣ ድፎ ራሱ ቀርቧል። እዚህ ድፎ ተሰርቶ ፈዋካው ምናምኑ ደስ ይል ነበር ወላሂ አልሐምዱሊላህ። በዚህ መልኩ ተሰርቶም ተጠጥቶም አልሐምዱሊላህ አልቋል እላችኋለሁ ውዶቼ። በተረፈ ሁላችሁም እንግዲህ እየሰራችሁ በየቤታችሁ ሞክሩት፣ ቅመሱት። ምርጥ ነው፣ ትወዱታላችሁ፣ ይጠቅማችኋልም። እንግዳ ሲመጣ ምናምን እንደዚህ 1 ኪሎ ቴምር የትም ሀገር ቢሆን ያን ያክል ብዙ አይደለም እና እንግዲህ 1 ኪሎ ቴምር ነው እኔ የሰራሁት። እንዳያችሁት አንድ ባሊ ብርዝ ይሆናል ማለት ነው 1 ኪሎ ቴምር። ስለዚህ እንደዚህ እያደረጋችሁ በቀላሉ መጠቀም ትችላላችሁ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ብዙ ነገር እንማማርበታለን። ኢንሻአላህ ዩቱብ ቅጣት ላይ ነኝ። እንግዲህ ቅጣቴ ካለፈ ብዙ ነገር እንማማራለን ኢንሻአላህ። እስከዛው መልካም ቆይታ። አሰላሙ አለይኩም ወራህመቱላህ።